በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ወደ ቀኝም ወደ ግራም አትበል፣ ወደ ቀኝም ወደ ግራም አትበል። መጽሐፈ ኢያሱ ምዕራፍ 1 ቁጥር 7። ክፍሉን በጸሎት መንፈስ ሆነን እናነባዋለን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ባሪያዬ ሙሴ ሞቷል። አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ። ለሙሴ እንደነገርሁት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ዳርቻችሁ ይሆናል። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። አልጥልህም፣ አልተውህም። ለአባቶቻችሁ ሰጣችኋለሁ ብዬ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ነገር ግን ጽና፣ እጅግም በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌትም አስበው። የዚያን ጊዜም መንገድህ ይቀናልሃል ይከናወንልሃልም። በምትሄድበት ሁሉ አምላክ እግዚአብሔር ከአንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝሁምን? ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
የጸናኸው የምታጸናን፣ የተባረከው የምትባርከን፣ ቅዱስ የሆንከው የምትቀድሰን አንተ ንጉሳችን፣ አንተ ሰሪያችን፣ አንተ አባታችን፣ አንተ ጽኑ ተስፋችን ነህና በእውነት እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ደገኛ ሰዓት፣ ከይቅርታ የተነሳ ስለተገለጠው ስለዚህ ቀን ምስጋና ለስምህ ይሁን።
አሜን።
ያደካከሙንን ዘመናቶች ሁሉ አድክመሃቸው፣ የበረታብንን ሁሉ ትቢያ አድርገኸው ዛሬ ብለን እንጠራ ዘንድ ይችን ቀን ጌታ ሆይ ድልና አምልኮ አድርገህ ስለሰጠህን ተመስገን።
አሜን።
ሰልፉ ያንተ ሆኖ ውጊያውም ያንተ ሆኖ ጌታ ሆይ ድልን ስጦታ አድርገህ አካፍልህን ዛሬም በቤትህ አለንና ተመስገን።
አሜን።
ባንተ ያሸነፍን፣ ባንተ የበረታን፣ ባንተ የጸናንን እግዚአብሔር ሆይ ማመንታታችን ወደ ተስፋ መቁረጥ፣ መንገዳገዳችን ወደ መውደቅ እንዳይለወጥ ሁሉን ስላደረክልን ተመስገን።
አሜን።
ሁሉን የምትይዝ ጌታ እንደ ቸርነት እኔን ባሪያህን ሕዝብህን ወዳጆችህን በስምህ የጠራቸውን ሁሉ በደላችንና ኃጢአታችንን ሁሉ በክቡር ደም ደምስስልን።
አሜን።
እግዚአብሔር ሆይ በፊትህም እንዳልደከም አድርገህ አበርታን።
አሜን።
ጸጋህ ምሕረትህ ይደግፈን።
አሜን።
ሀገራችን ኢትዮጵያን ሕዝቧን ሁሉ ትውልዳችንን አቤቱ ባርክ።
አሜን።
ስለ ምሕረትህ ታላቅነት ለእኔ ለባሪያህ የምናገርበትን ጥበብና አቅም፣ ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም፣ ለምትወዳቸው ለልጆችህ ጌታ ሆይ ድምፅህን ላሰማሃቸው ሁሉ የምንኖርበትን ጸጋ ከጸባዖት ላክልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽል ላንተው ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ወደ ቀኝም ወደ ግራም አትበል። በክርስትና ውስጥ ከጅማሬ ይልቅ ፍጻሜ ተወዳጅ ነው። በክርስትና ውስጥ የእምነት አደራችንን የምናስረክበው ለሰጠን ጌታ ነው። በክርስትና ውስጥ እግዚአብሔር ለጀመሩ ሳይሆን ለፈጸሙ የክብር አክሊል አሰናድቷል። እግዚአብሔር አምላክ ቆራጥ ልጆችን ይወዳል። እግዚአብሔር አምላክ ግቡን አይተው የሚጀምሩ ልጆችን ይወዳል። እግዚአብሔር አምላክ ሩቅ አይተው ቅርብ በሚያድሩ አይደሰትም። ጻድቅ በእምነት ይኖራል፣ ወደኋላ ቢያፈገፍግ ግን ነፍሴ በእርሱ ደስ አይላትም ብሏል። ወደፊት የምንገሰግሰው በማየት ሕግ ሳይሆን በእምነት መርህ ስንራመድ ነው። የምናየው የሚያዝል ሊሆን ይችላል። የምናየው የሚያደክም ሊሆን ይችላል። በእምነት ግን ግባችንን ማየት ያስፈልጋል። እግዚአብሔር አምላክ የእስራኤል ልጆች አንድ እርምጃ ጉዞ ሳይጀምሩ ገና በግብፅ ሳሉ ስለሚወርሷት ምድር ይነግራቸው ነበረ። በመካከል ላይ ስለሚገጥማቸው ነገር አልነገራቸውም። ስለ ቀይ ባህር አልነገራቸውም። በበረሃው ላይ ስለሚገጥማቸው ተግዳሮት፣ ስለ እባብ መንጋም አልነገራቸውም። ስለ ድካማቸውም አልነገራቸውም። እኔ አወጣችኋለሁ ከዚህ ምድር በበረሃ እንዳታስቸግሩኝም አላላቸው። ለምን? እግዚአብሔር የሚያልፈውን ሳይሆን የማያልፈውን የሚናገር ነው። እግዚአብሔር የሚያልፈውን ሳይሆን የማያልፈውን የሚናገር ነው። ስለዚህ ከግብፅ ምድር ጉዞ ሳይጀምሩ እግዚአብሔር ስለ ከነዓን ይነግራቸው ነበረ። አዎ፣ ሃይማኖት ማለት እግዚአብሔር ወዳየልን በጽናት መገስገስ ነው። ሃይማኖት ማለት በግራና በቀኝ አይዞህ ባይ በሌለበትም ጸንቶ መኖር ነው። ሃይማኖት ማለት ያለ ሹመት ያለ ሽልማት ከግብ የምናደርሰው መንፈሳዊ አደራ ነው። ወደ ቀኝም ወደ ግራም አትበል። ያለንበትን ዘመን ስናየው ብዙ ጅምሮች ያሉበት ነገር ግን ጥቂት ፍጻሜዎች የሌሉበት ነው። በአንድ ወቅት የሀገራችን መሪ ሲናገሩ የተጣለውን የመሰረት ድንጋይ ለቅመን እንኳ መጨረስ አንችልም፣ እንኳን ሰርተን መጨረስ። የተጣለውን የመሰረት ድንጋይ። አው ብዙ መሰረቶች በሕይወታችን ይታያሉ፣ ነገር ግን ፍጻሜያቸው በጣም የዘገየ ነው። ብዙ ጅምሮች በሕይወታችን ይታያሉ፣ ፍጻሜያቸው በጣም የዘገየ ነው። በአጭር ቋንቋ ልሙስሙስ ልብ ያለው መንፈሳዊውን ግብ ሊመታ አይችልም። በአጭር ቋንቋ ሰንካላ አስተሳሰብ ያለው ሰው መንፈሳዊውን ግብ ሊመታ አይችልም። እምነታችን ስልቹነታችንን ካላሸነፈው እምነት አልገባንም ማለት ነው። እምነታችን ታካችነታችንን ድል ካልነሳው እምነት አልገባንም ማለት ነው። ወገኖቼ በሕይወት ውስጥ ሰማይን እያዩ መሬት እንደ መቅረት ያለው ውርደት የለም። በሕይወት ውስጥ በመንፈስ ጀምሮ በስጋ እንደ መጨረስ ያለ አሳዛኝ ክስተትም የለም። ወደ ቀኝም ወደ ግራም አትበል።
ብዙ ሰዎች ሰዎችን ማንቃት ይፈልጋሉ። ሰዎች እንደነሱ እንዲያምኑ ይሻሉ። ነገር ግን ሰዎች የሚነቁት ስንነቃ ነው። ሰዎች ያመንነውን የሚያምኑት ላመንነው ታማኝ ስንሆን ነው። አውራ ዶሮ ራሱ ሳይነቃ ሌላውን አይቀሰቅስም ይባላል። ስለዚህ መንቃት ያስፈልገናል። መንቃታችን ያነቃል። መጽናታችን ብዙዎችን በእምነታቸው እንዲጨክኑ ያደርጋል። ልብ አድርጉ ወገኖቼ፣ ስብከት 100 ሰው ቢማርክ ጽናት ግን 1000 ሰው ይማርካል። ጽናት ጽኑ ልብ ያላቸውን ጭምር የሚማርክ ታላቅ ስብከት ነው። በሰማዕታት አደባባይ ያየነው ታሪክ ይሄ ነው። በቤተ ክርስቲያን የደም ጥምቀት የሚባል አለ። ይሄ የደም ጥምቀት ምንድን ነው? ሰማዕታት ለእምነታቸው ሲሰየፉ ሕዝቡ አይቶ ይፈራ ዘንድ ለመቀጣጫ እንዲሆን ብዙ ሺህ ሕዝብ በአዋጅ ይጠራ ነበረ። ያ ሰማዕትም እምነትህን ካድ ትሾማለህ፣ ትሸለማለህ ይላል። እኔ ግን የሚበልጠውን አይቻለሁ፣ ሹመትንም ሽልማትንም አልፈልግም ብሎ በእሳት ሲቃጠል ለመቀጣጫ የተሰበሰበው ሕዝብ እውነት ላልሆነ ነገር የሚሞት የለም። በእርግጥም ኢየሱስ ክርስቶስ ጌታና አምላክ ነው ይላል። ያ ለመቀጣጫ የተጠራ ሕዝብ ተይዞ ይሰየፋል። እነዚህ ሰዎች አልተጠመቁም፣ ወደ እግዚአብሔር መንግሥት እንዴት ገቡ ቢባል የደም ጥምቀት ተጠምቀዋል። ለሰማዕትነት ያፈሰሱት ደማቸው እርሱ ጥምቀት ሆኗቸው ወደ እግዚአብሔር መንግሥት ያስገባቸዋል በማለት አባቶች ይናገራሉ። ጽንዓት ብዙዎችን ይማርካል። በሕይወቱ ውስጥ ትልቁ ስብከት ሁልጊዜ በስፍራችን መሆን ነው። በሕይወቱ ውስጥ ትልቁ ምስክርነት ሁልጊዜ ባመነው መገኘት ነው። ወገኖቼ ላመነው ነገር ጊዜ መሰዋት፣ ላመነው ነገር ገንዘብ መቸር፣ ላመነው ነገር መናገር በቂ አይደለም። ላመነው ነገር ካልሞትንለት አላመነውም ማለት ነው። ለዚህ ነው የጥቁሮች መብት ታጋይ የነበረው ማርቲን ሉተር ኪንግ ምን ብሏል? የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ብሏል። የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ብሏል። ላመነው እስከ መጨረሻው ድረስ ዋጋ መክፈል ይገባናል። አንድ ነገር ላስታውሳችሁ፣ እግዚአብሔርን ስትከተሉ ምን አገኛለሁ ሳይሆን ምን አጣለሁ በሉ። ኪሳራውን ያልተመነ ሰው እግዚአብሔርን መከተል አይችልም። ኪሳራውን ያልተመነ ሰው እግዚአብሔርን ማገልገል አይችልም። ስለዚህም እግዚአብሔርን ስንከተል ምን አገኛለሁ ሳይሆን ምን አጣለሁ ማለት አለብን። የምናገኘውንማ ማንም አይወስድብንም። የምናገኘው በእግዚአብሔር እጅ ስለሆነ ሌባ አይነጥቀንም። የምናገኘው በክርስቶስ ቤዛነት ውስጥ ያለ በመሆኑ የጠላት ማኩረፍ አያስቀርብንም። ምን አጣለሁ? አባቶቻችን ስለ እግዚአብሔር አገር አልባ ሆነዋል። አባቶቻችን ስለ እግዚአብሔር ክብር አልባ ሆነዋል። አባቶቻችን ስለ እግዚአብሔር ረሃብተኞች፣ ጥማተኞች ሆነዋል። አዎ ለምንኖርለት ዓላማ የሚሞት ልብ ያስፈልገናል። በእርግጥም ለዓላማችን ከኖርን ለዓላማችን መሞት ይቀለናል።
የእግዚአብሔርን ቤት ስናየው ወገኖቼ ምልልስ የበዛበት ሆኖ ነው የምናየው። ትውልዳችን አዲስ ነገርን የመሞከር ናፍቆቱ ቃሉንም ልሞክር ያሰኘዋል። ትውልዳችን አዲስ ነገርን የመፈተሽ ስልጣኔው መንፈሳዊነትንም ልሞክር ያሰኘዋል። የእግዚአብሔር ጸጋ አምነው ለሚድኑ እንጂ አይተው ለሚመለሱ የተዘጋጀ አይደለም። አይደለም ወገኖቼ፣ የእግዚአብሔርን ጸጋ የሚያገኙ እግሮቻቸው የመጡ ሳይሆን ልቦቻቸው የቀሩ ናቸው። ስለዚህም የእግዚአብሔር ቤት በዚህ በዘመናዊ ትውልድ መካከል ሽርሽር የበዛበት ሆኖ እናየዋለን። ከእግዚአብሔር የሚጠፋውን የሚያልፈውን ነገር ነጥቆ የሚሮጥ እንጂ እግዚአብሔርን እስከ መጨረሻው ድረስ የሚከተል ትውልድ እያጣን ያለ ነው። ለአፄ ቴዎድሮስ አልቃሿ ምን ብላ ገጠመች መሰላችሁ? በነጋሪቶ ሞት ተጥፎቦ የሄደው አይመጣ ያለው አይቆዮ በማለት ተናገረች ይባላል። አለቀሰች ይባላል። አዎ ወገኖቼ፣ የእግዚአብሔር ቤት ልክ እንደ አፄ ቴዎድሮስ ይመስላል። ኢትዮጵያን አንድ ላድርግ ብለው ሲነሱ ምልምል ዛፍ ሆነው ነው የቆሙት። ብቻቸውን ነው የቀሩት። ወዳጆቻቸው ጭምር ነው የከዷቸው። በመጨረሻ ቀባሪ ጭምር ነው ያጡት። አዎ ወገኖቼ፣ ምናልባት ዛሬም አንድ ለሚያደርገን ለእግዚአብሔር፣ ለሚሰበስበን ለእግዚአብሔር የሄደው የማይመጣ ያለው የማይቆይ ከሆነ አደገኛ ነገር ነው። ስለዚህ ቃሉ ወደ ቀኝም ወደ ግራ አትበል ይላል። ወደ ቀኝም ወደ ግራም አትበል። እግዚአብሔር ከኛ የሚፈልገው ፍቅር ልዩ ፍቅር ነው፣ የመስዋዕትነት ፍቅር። እግዚአብሔር ከኛ የሚፈልገው ልዩ ፍቅር ነው፣ የመስዋዕትነት ፍቅር። ስለዚህ ወደ ቀኝም ወደ ግራም አትበሉ ይላል እግዚአብሔር። ብዙዎቻችን ያለ ፈተና የሆነውን ክርስትና እንሸዋለን። ክርስትና ሆኖ ፈተና የሌለው ግን የለም። ሃይማኖት ሆኖ ትግል የሌለው የለም። እንደውም በክርስትናችን መስጋት ያለብን ፈተና አልባ ስንሆን ነው። አባቶች ምን ይላሉ መሰላችሁ? የምትሄድበት መንገድ ሰላም ከሆነ አባቶች በዚህ መንገድ አልተጓዙምና አባቶችን ጠይቅ ይላሉ። የምትሄድበት መንገድ ሰላም ከሆነ አባቶች በዚህ መንገድ አልተጓዙምና አባቶችን ጠይቅ ይላሉ። ወገኖቼ ክርስትናችንን በጽናት ለመራመድ በማመን የቀደሙንን ማማከር ያስፈልጋል። መካሪ የሌለው ንጉሥ ያለ አንድ ዓመት አይነግስ ይባላል። መካሪ የሌለው በክርስትናው ሊያብብ አይችልም። ለዚህ ነው ቻይናዎቹ ምን ይላሉ? ወደፊት ያለውን መንገድ ለማወቅ የሚመጡትን ጠይቅ ይላሉ። ወደፊት ያለውን መንገድ ለማወቅ የሚመጡትን ጠይቅ ይላሉ። በክርስትናው ያለፉትን ሰዎች መጠየቅ ያስፈልጋል። ወገኖቼ የዓለም ልምዳችን ክርስትናን ለማወቅ አይረዳም። ሌላ ሕይወት፣ ሌላ ዓለም ነው። ስለዚህ በሕይወታቸው፣ በክርስትናቸው፣ በአገልግሎታቸው የተፈተኑትን መንፈሳውያን አባቶችን መጠየቅ ያስፈልጋል። አንድ ቃል ልጨምርላችሁ። በክርስትና ውስጥ አባት የሌለው አባት እግዚአብሔር አብ ብቻ ነው። በሃይማኖት ውስጥ አባት የሌለው አባት እግዚአብሔር አብ ብቻ ነው። ማንኛውም መንፈሳዊ ተማሪ፣ ማንኛውም መንፈሳዊ ደቀ መዝሙር አባት ያስፈልገዋል።
ወደ ቀኝም ወደ ግራም አትበል። ወገኖቼ ጀምሮ አለመጨረስ ተወልዶ አለማደግ ነው። ሁላችንም በልደት ቀን ደስ ይለናል። ግን ልጁ በዛ ቅርጹ፣ በዛ ቃሉ፣ በዛ አቅሙ ቢቀር ከመደሰት ማዘን እንጀምራለን። ስለዚህ የክርስትናን የሃይማኖትን ደስታ ዘላቂ የሚያደርገው ማደግ ነው። ዘላቂ የሚያደርገው ደስታው ጽናት ነው። ወደ ቀኝም ወደ ግራም አትበል። ወደ ቀኝ አትይ፣ መልካም የመሰለው ነገር አይማርክህ። ወደ ግራ አትይ፣ ክፉ የሆነው ስጋና ዓለም እንዳይጎትትህ። ፈረንጆቹ የሚሉት ነገር አለ። መልካም ነገር ከእግዚአብሔር ነው፣ መልካም ነገር ሁሉ ግን ከእግዚአብሔር አይደለም። አዎ ወገኖቼ፣ ከእግዚአብሔር የሚለየን ክፉ ነገር ብቻ አይደለም፣ መልካም የሚመስል ነገር ነው። መልካም የመሰለንን ነገርም በመልካሙ እግዚአብሔር መፈተሽ ያስፈልጋል። ወደ ቀኝም ወደ ግራም ዞር አትበል፣ ወደ ቀኝም ወደ ግራም አትይ የሚለው ይሄ የኢያሱ ዘመን መልእክት ብቻ አልነበረም። ይሄ መልእክት ለሎጥ የተላለፈ ነው። ወደ ኋላ አትይ ነው የተባለው። ወደ ኋላ አትይ። አዎ ወገኖቼ፣ ወደ ኋላ በማየቷ የሎጥ ሚስት የጨው ሐውልት ሆና ቀርታለች። ወደ ኋላ ያሉ ሁሉ አልተጠቀሙም። ይልቁንም ሃይማኖት ማለት በፍለጋ የማይገኝ ፈልጎ ያገኘን ምክንያት ነው። የነብርን ጭራ አይዙም፣ ከያዙም አይለቁም ነው። የሃይማኖት ነገር ወገኖቼ ለመያዝ በጣም ከባድ ነው። ከያዙ በኋላ መልቀቅ ግን ለራስ ነው የሚብሰው። ጠላቱን አነቃቅቶ ጀርባውን የሰጠ ወታደር ወዲያውን ይመታል። ስለዚህ ሁል ጊዜ ለክርስትና ፊት እንጂ ጀርባ የለውም። ሁል ጊዜ ወደፊት መገስገስ ያስፈልጋል። እግዚአብሔር ይመስገን። አዎ ወገኖቼ፣ ከወደቃችሁ መጨረሻውን እያያችሁ ደቁ። ብዙዎቻችን መውደቅን እንፈራለን፣ መሳሳትን እንፈራለን። ፍጹም ሆኖ የሚጀምር ነገር የለም። ፍጹም ሆኖ የሚጀምር ነገር ካለም የሚያድገው ወደ ጉድለት ነው። ልብ አድርጉ። ወደፊት መውደቅም መንገድ ማጋመስ ነው። ስለዚህ በክርስትናችን በሃይማኖታችን መዛል መድከም ማለት ክርስትናን መክሰር ማለት አይደለም። አሁንም ጽኑ ነኝ፣ አሁንም ጎበዝ ነኝ እያልን ወደፊት መገስገስ ያስፈልጋል። ወደ ቀኝም ወደ ግራም አትበል የተባለው ማን ነው? ኢያሱ ነው። ታላቁ መስፍን ኢያሱ ወደ ቀኝም ወደ ግራም አትበል አለው እግዚአብሔር። ወገኖቼ የእስራኤል ልጆች የበረሃውን ጉዞ ጨርሰዋል። ከነዓንን ለመውረስ ዮርዳኖስን መሻገር ብቻ ነው የሚቀረው። ከዛ በኋላ ትንንሽ ነገሮች ቢኖሩ ዮርዳኖስን መሻገር ነው የሚቀረው። መንገዱ ተፈጽሟል። የመጨረሻውን ርስት ለመውረስ ግን ወደ ቀኝም ወደ ግራም አትበል። ልብ አድርጉ። ሊነጋጋ ሲል ይጨልማል። ፈተናና መከራ የሚበዛው ግቡ ላይ ስትደርሱ ነው። እመጨረሻው ላይ ስትደርሱ ነው። ጠላት አንዳንዱን ሰው በጅምር ይዋጋዋል። አንዳንዱን መሃል መንገድ ላይ ይዋጋዋል። አንዳንዱን ግን እግዚአብሔር ያየለትን እንዳይወርስ መጨረሻው ላይ ይፋለመዋል። ስለዚህ ትግሎች ከበዙ ወገኖቼ እግዚአብሔር ለእናንተ ያሰበው ነገር አለ ማለት ነው።
ፈተናና መከራ የበዛበት ወርና ዓመት ሲመጣ የምታገኙት ነገር አለ። ደስ ይበላችሁ፣ ደስ ይበላችሁ ወገኖቼ። እግዚአብሔር ለእናንተ ማዕድ እንዳዘጋጀ ቀድሞ የሚነግራችሁ ሰይጣን ነው። ሲሸተው ወገኖቼ ሰይጣን መቋጠር አይችልም፣ ይነግራችኋል። የሚነግራችሁ ፈተናና መከራ በማብዛት ነው። ወደ ቀኝም ወደ ግራም አትበል። አይጥ ወልዳ ወልዳ ጅራቱ ሲቀራት ታንቃ ሞተች ይባላል። ብዙ ሰው የፈተናውን ዘመን አልፎ የመከራውን ዘመን አልፎ በሚያመሰግንበት ዘመን ያማርራል። በሚዘምርበት ዘመን ይዘፍናል። ለእግዚአብሔር ከዚህ በኋላ አለሁ በሚልበት ዘመን ከእግዚአብሔር ቤት ይታጣል። ወደ ቀኝም ወደ ግራም አትበል። ምስጋና ለእግዚአብሔር ይሁን። አዎ የምንተወው እግዚአብሔር፣ ትተነው የምንሄደው እግዚአብሔር ግን ትቶን የማይሄድ እግዚአብሔር ነው። ወገኖቼ ዛሬ ዓለምን ስንመለከት እግዚአብሔር ይቅር ለማለት ሳይሰለቸው ሰው ይቅር ለመባል ሰልችቶታል። እግዚአብሔር ለመማር ሳይሰለቸው የሰው ልጅ ምሕረት ለመቀበል ሰልችቷል። እንደዚህ ዘመን የእግዚአብሔር ምሕረት የበዛበት ዘመን የለም የለም ወገኖች። ምናልባት እኛ አንዳንድ አደጋዎችን አንዳንድ ጆሮ የሚጠልዙ ነገሮችን ስንሰማ ዘመኑ ክፉ ነው እንል ይሆናል። እንደዚህ ዘመን ወገኖቼ፣ እንደዚህ ዘመን የእግዚአብሔር ምሕረት የበዛበት ዘመን የለም። እስቲ ከሰማዕታት እስቲ ከሐዋርያት ባልጋ የሞተ ሰው ጥሩልኝ። የክርስቲያን አኗኗሩ እንጂ አሟሟቱ አያምርም። እንደኛ አነጋገር ግማሹ ተፈጭቶ ነው፣ ግማሹ ቁልቁል ተሰቅሎ ነው፣ ግማሹ አንገቱ ተበጥሶ ነው፣ ራሱ ባለቤቱ መስቀል ላይ ውሎ ነው። ክርስትና ያማረ ኑሮ እንጂ ምናልባት ያሸበረቀ ሞት የለውም። ዘመኑ እግዚአብሔር እጅግ የማረን ዘመን፣ እጅግ ይቅር ያለን ዘመን፣ እጅግ የሰው ልጆችን የተሸከመበት ዘመን ነው። አዎ ምሕረቱና ይቅርታው ለንስሐ ሊያራራን ይገባል። አሊያ የባሰ ቀን ይመጣል ወገኖቼ። ወደ ክፍሉ እንግባ። ምስጋና ለእግዚአብሔር ይሁን። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ሁለት ባርነት ታያላችሁ አይደለ? ሙሴ የማን ባሪያ ነው? የእግዚአብሔር ባሪያ። ኢያሱ ደግሞ የሙሴ ባሪያ አገልጋይ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ይሄንን የሚጽፈው ኢያሱ ነው። ሙሴ ሙቶ እንኳ የሙሴን አገልጋይ እያለ ራሱን ይጠራል። ወገኖቼ የተከበሩ ሰዎች የሞቱ ሰዎችን ሲያነሱ ከነክብራቸው ነው። እንደው እዚህ ቦታ አነሳሽኝ አይበሉና ጌቶች እንዲህ ይሉ ነበር፣ መምህር እንዲህ ይሉ ነበረ፣ እገሌ እንዲህ ይሉ ነበረ ይላሉ። የእግዚአብሔር ሰው ሞትም ለሰው ያለውን ክብር አይቀንስበትም። የሰው ዋጋው መንቀሳቀሱ የሰው ዋጋው መሞቱ አይደለም። የሰው ዋጋው አርአያ ሥላሴ ነው። የሰው ዋጋው የክርስቶስ ደም ነው። ሞተው እንኳ የምናከብራቸው ያስፈልጉናል። ኢያሱ የሞተውን ሙሴን ያከብር ነበረ። ዛሬ በእውነት ያሉትንም አገልጋዮች ካከበርን እድለኞች ነን፣ እድለኞች ነን ወገኖቼ። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ አይገርማችሁም? ሙሴ የማን ባሪያ ነበረ? የእግዚአብሔር ባሪያ ነበረ። ሙሴ የእግዚአብሔር ሎሌ ነበረ። እንደው ባሪያ የሚለውን ቃል ትንሽ ልግለጽላችሁ። ዛሬ ባለንበት ዘመን ላይ አገልጋዮች፣ ሰራተኞች ሁለት ስራ መስራት ይችላሉ። የሰዓት አገልጋዮች ናቸው።
ስራቸውን ከጨረሱ ወደ ቤታቸው መሄድ ይችላሉ። እንደውም በአንዳንድ ሀገሮች ላይ ስራውን ስራው እንጂ መገኘት አያስፈልግም ተብሎ ቤታቸውም ይሰራሉ። የጥንት ባሪያ ግን ሙያው ብቻ ሳይሆን እድሜውም የጌታው ነው። አንድ ባሪያ ዘመኑን ለእግዚአብሔር የሰጠ ነው። ባሪያ የኮንትራት ሰራተኛ አይደለም። ባሪያው በሕይወት ዘመኑ ሁሉ የጌታው ነው። ቢገለው እንኳ አይጠየቅም ጌታው። እግዚአብሔር ቢገለን እንኳ አይጠየቅም። ወገኖች እንኳን ጸሎታችንን ባይመልስ፣ እንኳን ልመናችንን ቢያዘገይ አይደለም፣ እግዚአብሔር ቢገለን እንኳ ጻድቅ ነው። ሲኦል ቢያወርደን እንኳ ጻድቅ ነው። እንኳን መንግስቱን ሰጥቶን። ምስጋና ለእግዚአብሔር ይሁን። እኛ የእግዚአብሔር ባሪያዎች ነን፣ የኮንትራት ሰራተኞች አይደለንም። እድሜ ላንተ ዘመኔ ላንተ ያልንን። ሙሴ የእግዚአብሔር ባሪያ ነበር። እግዚአብሔር አምላክ ሙሴ ሊወስደው ሲፈልግ መቃብርህን ቆፍራለሁ። ወገኖቼ ሙሴ የራሱን መቃብር ቆፍሮ መቃብሩ ውስጥ ተኝቶ ለእግዚአብሔር እስከ ሞት የታዘዘ ነው። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። የእግዚአብሔር ባሪያዎች ይሞታሉ፣ የሚልከው እግዚአብሔር ግን አይሞትም። ሙሴ ከሞተ በኋላ ኢያሱን አናገረው። ኢሳይያስ 6:1 ስታነቡ ዖዝያን ከሞተ በኋላ እግዚአብሔር ኢሳይያስን አናገረው። የሚሞቱ አገልጋዮችን የላከ የማይሞተው እግዚአብሔር ነው። አዎ አገልጋዮች ይሞታሉ፣ ወንጌል ግን አይሞትም። አገልጋዮች ይሞታሉ፣ እውነት ግን አይሞትም። እንዲህም ሆነ የእግዚአብሔር ባሪያ ሙሴ ከሞተ በኋላ እግዚአብሔር የሙሴን አገልጋይ የነዌን ልጅ ኢያሱን እንዲህ ብሎ ተናገረው። ወገኖቼ አገልግሎት ማለት የዱላ ቅብብሎሽ ማለት ነው። በዱላ ቅብብሎሽ ብዙ ሕግጋት አሉ። በዱላ ቅብብሎሽ የመጀመሪያው ሕግ ምን ይመስላችኋል? የጋራ ስራ ነው። ዱላ ቅብብሎሽ የጋራ ስራ ነው። ስለዚህም ድሉም የጋራ ነው። በዱላ ቅብብሎሽ የመጨረሻው ፈጣን ካልሆነ ድል አይሆንም። እንደዚሁም የመጨረሻው ዘመን ሯጮች ነን። ፈጣን መሆን ያስፈልገናል ወገኖቼ፣ ፈጣን መሆን ያስፈልገናል። እግዚአብሔር ሙሴን ጠራ፣ አሁን ደግሞ ኢያሱን ተካ። ባሪያዬ ሙሴ ሞቷል፣ አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ሙሴ ሙቷል። ታሞ ቢሆን ኖሮ እስኪድን እንጠብቀው፣ እንዴት ጥለነው እንጓዛለን ይላሉ። እግዚአብሔር ጉዟቸውን እንዲጨክኑ ሞቱን አረዳው። አንዳንድ ነገሮቻችን ያየናቸው ይሰሩልኛል፣ ስራዬን ይከውኑልኛል ያልናቸው ካልሞቱ እግዚአብሔር የሰጠንን ስራ አንሰራም። እግዚአብሔር ወደ ጠራን ጥሪ የምንወጣው ዓይናችን የጣልንባቸው ሲሞቱ ነው፣ እልፍ ሲሉ ነው። ባሪያዬ ሙሴ ሙቷል፣ አሁንም አንተና ይህ ሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣችሁ ምድር ይህንን ዮርዳኖስን ተሻገሩ። ማንም ይናገረው? የማይታየው መሪ ለሚታየው መሪ፣ የማይታየው መሪ የሚታይ መሪ ይሰጣል። ወገኖቼ በመንፈሳውያን መሪዎች ላይ ያደረው የሚመራ እግዚአብሔር ነው። መንፈሳውያን መሪዎች ወፍ ክንፏን ጥላ እንደማትበር ልክ እንደዚሁ መንጋውን ጥለው የሚበሩ አይደሉም፣ አብረው የሚያሻግሩ ናቸው። አንድ የሚባል ነገር አለ፣ የወትሮ ንግግር ነው። በክርስቲያን ዓለም ላይ ኢየሱስ ክርስቶስ ክንፍ ቢኖረውም ጥሎን አይበርም የሚል ሁል ጊዜ ያቅፈናል፣ ሁል ጊዜ ይይዘናል። አዎ አገልጋዮችም ልክ እንደ ጌታቸው ክንፍ ቢኖራቸው እንኳ ደቀ መዛሙርትን ጥለው የሚበሩ አይደሉም። ለእስራኤል ልጆች ወደምሰጣቸው ምድር ይህንን ዮርዳኖስን ተሻገሩ። ዮርዳኖስ ተግዳሮት ነው ወገኖቼ። ዮርዳኖስን ለመሻገር አንድ ነገር ያስፈልጋል። ዮርዳኖስን ለመሻገር መርከብ አይደለም የሚያስፈልገው። ወንዝን በመርከብ ማቋረጥ አይቻልም። ዮርዳኖስን ለመሻገር ዮርዳኖስ መከፈል አለበት። ይሄ ትእዛዝ በወጣበት ቀን ዮርዳኖስ አልተከፈለም። እግሮቻቸው ዮርዳኖስን ሲረግጡ ግን ዮርዳኖስ ተከፈለ። ወገኖቼ ጉዳዩ ጋር ተግዳሮቱ ጋር ካልደረስን ዮርዳኖስ አይከፈልም። እቦታው ጋር ስንደርስ የእግዚአብሔር ኃይል ይገለጣል። ብዙ ነገሮች እንዲህ ቢሆኑስ እያልን እንጨነቃለን። ከሆኑ በኋላ ግን አንጨነቅም። ለምን? ሲሆኑ ያንን የምንችልበት ጸጋ ተልኳል። ሲሆኑ ያንን የምንቋቋምበት ጸጋ ተልኳል። ከቀኑ በፊት ሁሉም ነገር በምኞት ያስፈራል፣ በሐሳብ ያስፈራል። ከሆነ በኋላ ግን ጽናት ይሆናል። ተሻገሩ። እግዚአብሔር ወደሚሰጠን ነገር፣ እግዚአብሔር የሚሰጠንን ነገር ለመውረስ መሻገር ያስፈልጋል። መሻገር ያስፈልጋል ወገኖቼ። ያለ መሻገር መውረስ አይቻልም። ከእኔነታችን መሻገር ያስፈልጋል ወገኖቼ። ከዘረኝነት መሻገር ያስፈልጋል። ከዚህ ዓለም ትምክህት መሻገር ያስፈልጋል። ካልተሻገርን እግዚአብሔር ያዘጋጀልንን አናገኝም፣ አናገኝም ወገኖቼ። የእስራኤል ልጆች 40 ዓመት በምድረ በዳ ባለማመን እንደተንከራተቱ ኢትዮጵያ ሀገራችን 40 ዓመት የምትንከራተት ነች። 40 ዓመት የሞላው ትውልድ፣ በ40 ዓመት ውስጥ ያለፈ ትውልድ የምኞት ዳቦ የሚገምጥ ትውልድ ነው። ተስፋ ያደረግነው እግዚአብሔርን አይደለም፣ ርዕዮተ ዓለምን ነው። ወገኖቼ አገርን ቀና ቢያደርግ ብለን እግዚአብሔር የለም ብለናል። በአደባባይ የካድነውን እግዚአብሔር በአደባባይ ይቅርታ እስካልጠየቅነው ህመማችን ይቀጥላል። የአደባባይ ኃጢአት በአደባባይ ንስሐ ሊወገድ ይገባዋል። መሻገር አልቻልንም ወገኖቼ፣ መሻገር አልቻልንም። ልብ አድርጉ። የመሪዎች ጸሎት ህዝብ አይፈጥርም። የህዝብ ጸሎት ግን መሪ ይፈጥራል። ሰራተኞች እንዲልክ የመኸሩን ጌታ ለምኑት፣ ለምኑት። መኸሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው። ለሙሴ እንደነገርኩ የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ። የሚረግጡትን መውረስ የሚደንቅ ነገር ነው። ከረገጣችሁት የእናንተ ነው። እንግሊዛውያን አንድ ህግ ነበረን ይላሉ። በዳግማዊ አጼ ምኒልክ ዘመን በጣም ያስቸግሩ ነበር። በዚህ በኡጋዴን በኩል፣ በዚህ በኩል ደግሞ በኬንያ በኩል እየመጡ በኢትዮጵያ ምድር ላይ የኛ ዜጋ ሙቷል። በእንግሊዝ ህግ መሰረት የእንግሊዝ ዜጋ የሞተበት አፈር የእንግሊዝ ንብረት ነው እያሉ ይሟገቱ ነበረ። ይህንን ሐሳብ ወደ ዳግማዊ ምኒልክ አቀረቡላቸው። ሰሙና ግራ ገባቸው። እስቲ ይሄንን ፊት አውራሪ ሀብተ ጊዮርጊስ ይመልከተው አሉ። ወደ ፊት አውራሪ ሀብተ ጊዮርጊስ ሄዱ። ምን ፈልጋችሁን የመጣችሁት? አይ በእንግሊዝ ህግ መሰረት የእንግሊዝ ዜጋ የሞተበት አፈሩ የእንግሊዝ ንብረት ነው፣ መሬቱ የእንግሊዝ ንብረት ነው። 3 ቀን ላስብ፣ ከ3 ቀን በኋላ ነው አሉ። መጡ። በሀገራችሁ ህግ መሰረት የእንግሊዝ ዜጋ የሞተበት መሬቱ የእንግሊዝ ንብረት ነው? አዎ ነው። እንግዲያው እኛም ሰው ሞቶብናል፣ ያውም የንጉስ ልጅ አለማየሁ ቴዎድሮስ፣ ለንደንን ስጡን፣ ኡጋዴንን ውሰዱ አሉ። አይ እንዲህማ አይሆንም አሉ። አይ በህጋችሁ መሰረት እኮ ነው፣ የረገጣችሁት መሬት ለእናንተ ይሆናል። ይሄ የእግዚአብሔር ተስፋ ነው።
የእግዚአብሔር ተስፋ ነው። እግዚአብሔር ይመስገን። ከምድረ በዳው ከዚህ ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያንን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። ወገኖቼ አንድ ካሬ መሬት ላልነበረው ሕዝብ ይሄ ሁሉ ሲሰጥ፣ ይሄን ተስፋ የሰጠ ብሩክ ነው። ይሄን ተስፋ ያመነ ሕዝቡም ብሩክ ነው። ምንም በሌለኝ ሰዓት እንዴት ይሄ ሁሉ ይሆንልኛል? ወገኖቼ ተስፋን ካላመናችሁ ፍጻሜውን አታዩም። ምንም ባልነበራቸው ሰዓት እግዚአብሔር ምድር ሁሉ የእናንተ ይሆናል አለ። ይሄ ግዛት እስካሁን ድረስ አልተጠቀለለም። እስራኤል ሉዓላዊ መንግስት ሆናለች። ገና በሚቀጥለው ዘመን ይሄን ግዛቷን ትቀዳጃለች። የሚደንቅ ነው። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ካንተ ጋር ሆናለሁ፣ አልጥልህም፣ አልተውህም። በሕይወት ዕድሜ ሁሉ በዘመኑ ሁሉ ማንም የማይቋቋመው በቁመናው በሚያስፈራራ ድምፁ በጦር ኃይሉ አይደለም፣ እግዚአብሔር ከእርሱ ጋር ስለሆነ። ምድራዊ አጥር የሚታይ ነውና የሚመልሰው የሚታየውን ጠላት ነው። እግዚአብሔር ግን ከሚታይና ከማይታይ ጠላት የሚያድን መንፈሳዊ ቅጥር ነው። እግዚአብሔር የእሳት ቅጥር ነው። እሱን አልፎ ማንም አይነካንም። እግዚአብሔር ይመስገን። ከነካንም የምንማረው ነገር አለ። ከነካንም የምናገኘው በረከት አለ። በሕይወት ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ። ከአባቶቻችን ጋር የነበረው እግዚአብሔር ከኛ ጋር ነው። ዛሬም ሕያው ነው። ከሰው እንጂ ከእግዚአብሔር አልጎደለም። ወገኖች አልጎደለም። እስቲ ዝም ብላችሁ ተመልከቱ ወገኖቼ፣ ዝም ብላችሁ እስቲ እንደው እንየው እስቲ ችግራችንን መከራችንን እንየው። የእግዚአብሔር ቅጣት ይመስላችኋል? እኛ ጎድለን ነው። ከእግዚአብሔር አልጎደለም። ከእግዚአብሔር የታጣ ነገር የለም። እንደ እግዚአብሔር ተለማኝ አምላክ የለም። ማረን ይቅር በለን ብንለው ይምረናል፣ ይቅር ይለናል። እኛ ግን የበደሉን ጉድጓድ የኃጢአቱን ሸለቆ እያሰፋ ነው እያጠበብነው አይመስልም። አልጥልህም፣ አልተውህም። እግዚአብሔር አይጥልም። እግዚአብሔር አቅፎ የሚገፈትር አምላክ አይደለም። እግዚአብሔር ታምኖ የሚከዳ አምላክ አይደለም። እግዚአብሔር ወዶ የሚጠላ አምላክ አይደለም። በቃሉ እብለት በባህሪው ውላጤ የለበትም እግዚአብሔር። ወገኖቼ በቤቱ ያኖረን የጸናው እግዚአብሔር ነው። የጸናው ባያጸናን ኖሮ ያመኑት ሳይቀር ያስክዱን ነበረ። የጸናው ባያጸናን ኖሮ ወገኖቼ ለአባቶቻችሁ እሰጣቸዋለሁ ብዬ ማልኩላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ። ወገኖቼ ራስን ለማትረፍ ማንም ሰው ለአገልጋይነት አይጠራም። ተርፎ ለማትረፍ ነው። ለሕዝብ ነው እግዚአብሔር የሚጠራን። ለብዙዎች ነው እግዚአብሔር የሚጠራን። ይህንን ተልእኮ ግን ለመፈጸም ዛሬ እኔ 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 የሚል ነገር ነው ያለው። ራስ ተኮር ስንሆን ከእግዚአብሔር ጋር መስራት አንችልም፣ አንችልም ወገኖቼ። ለሕይወቱ የሚሳሳ ሰው፣ ራሱን ያልካደ ሰው ከእግዚአብሔር ጋር ሊሰራ አይችልም፣ አይችልም። ፊቱን በመስታወት እያየ አገልግሎት ብዬ ማዲያት ወጣብኝ፣ እግዚአብሔርም ብዬ ነገሌ አግብተው ቀደሙ፣ ነገሌ ወለዱ፣ ቤት ሰሩ፣ እኔ ግን ምን አገኘው የሚል ሰው ከእግዚአብሔር ጋር ሊተባበር አይችልም። ጉዳቱን የሚቆጥር ከእግዚአብሔር ጋር መተባበር አይችልም። ወገኖቼ እግዚአብሔርን ካገለገላችሁት እሱ ስጋ ለብሶ ያገለገላችሁ ይበልጣል፣ ይበልጣል። ወገኖቼ በአገልግሎቱ ፊት አገልግሎታችን እንደመቀለድ ነው።
እግዚአብሔር የማንኛችንም ባለ ዕዳ አይደለም። እኛ ግን ብዙ ዕዳ አለብን፣ ብዙ ዕዳ አለብን፣ ያውም ለመክፈል ያልተጠየቅነው ዕዳ። ነገር ግን ጽና፣ እጅግም በርታ፣ ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገውም። እግዚአብሔር አባቶችን ያከብራል ያከብራል። ሙሴ ያዘዘህን እሱን ጠብቅ አድርገው፣ ምክሩን ፈጽም፣ በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። ወላዋይ ልብ ድል የለው። ድል በጉልበት አይደለም፣ በጽናት ነው። ድል በሰራዊት ብዛት አይደለም ወገኖቼ። የእስራኤል ልጆች መንገደኞች እንጂ ጦረኞች አልነበሩም፣ ግን ያሸንፉ ነበረ። የደረጀ ሰራዊትን፣ ጽኑ ቅጥርን፣ የማይደፈሩ ምሽጎችን ጥሶ ያልፍ ነበረ። ከእግዚአብሔር ጋር ስትሆኑ መንገደኛም ሆናችሁ ታስፈራላችሁ። ከእግዚአብሔር ጋር ስትሆኑ ዱላ ይዛችሁም ጦር የያዘው ይሸሻችኋል። በምትሄድበት ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። መከናወኖች እየራቁን ሲመጡ አንዱ ምክንያት ወደ ቀኝና ወደ ግራ ማለት ነው። ወላዋይ ስንሆን እንኳን በነፍስ በስጋ ማናተርፈው፣ ስንጨክን እግዚአብሔር ከኛ ጋር ይሆናል። መንግስት ጨክኖ ለወጣ ወታደር የምድርና የአየር ኃይሉን ያስታጥቀዋል። የሚሰስተው መሳሪያ የለም። ጨክኖ ለወጣ አማኝም ጸጋ አይጎልበትም። ከተማ ለሚዟዟረው ፖሊስ ግን ዱላ ይበቃዋል። ያውም የጎማ ዱላ እሷ ትበቃዋለች። ጨክኖ ለወጣ ግን ታንኩ፣ መትረየሱ፣ አየር መቃወሚያው፣ የምድር የባህር የሰማይ ኃይል ሁሉ ይከተለዋል። ለወጣ ሕዝብ የሚጎል ጸጋ የለም። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌትም አስበው። የዚያን ጊዜም መንገድህ ይቀናልሃል፣ ይከናወንልሃል። ማሰብ፣ ቃሉን በአፍ ሁልጊዜ መናገር፣ ማሰላሰል ለመታዘዝ አብይ አመክንዮ ነው። እምንታዘዘው የምናስበውን ነው። እምንኖረው የምናስበውን ነው። ቃሉን ማሰላሰል ምን ማለት ይሆን? ማሰላሰል የእግዚአብሔርን ቃል በቃል አጥንቶ መናገር። ቃሎቼ በእናንተ ቢኖሩ የምትወዱትን ለምኑ ይሆንላችኋል ነው። ወገኖቼ የእግዚአብሔር ቃል ሙላቱ ካለን ጸሎታችን ሳይቀር ይሰምራል። ምክንያቱም እግዚአብሔር ስለ ቃሉ ይለመናል። በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና አይዞ። እግዚአብሔር ያባብላል። አትፍራ፣ እግዚአብሔር ያደፋፍራል። አትደንግጥ፣ በሚወረወሩ በሚሰሙ ነገሮች አትበርግግ ብዬ አላዘዝኩህምን? እግዚአብሔር ይመስገን። የዚህ ሕግ መጽሐፍ ከአፍ አይለይ። የእግዚአብሔር ቃል ወገኖቼ በየዘመናቱ ተቀንኗል። ቀኖና ማለት የተለካ የተሰፈረ ማለት ነው። በሙሴ ዘመን በኢያሱ ዘመን አምስቱ ብሔረ ኦሪት ቀኖና ውስጥ ገብቶ ነበር፣ ተቀንኗል። ከዛ በኋላ ደግሞ በነገስታት ዘመን በእነ ዕዝራ ዘመን እንደገና ቃሉ ይቀነናል ወይም ይለካል፣ ይሰፈራል። የእግዚአብሔር ቃል የእግዚአብሔር ጥበቃ ያልተለየው ነው። ምን እንማራለን? ወደ ቀኝም ወደ ግራ አትበል። የመጀመሪያው የምንሞት ብንሆን እንኳ የማይሞት ዓላማ አለ፣ እርሱም እግዚአብሔር ነው። ወገኖቼ በዚህ ምድር ላይ እያለፍን ያለ ነው። በዚህ ምድር ላይ በብልጠት የሚቀር ሰው የለም። ይሄ ብቻ አይደለም፣ ለክለሳ ወደዚህ ዓለም አንመጣም። የአንድ ጊዜ ነዋሪዎች ነን። ስለዚህ እግዚአብሔርን ማገልገል፣ ቅን የሆነውን ነገር ማድረግ ይገባናል። ሁለተኛው ትውልድን ማሻገር ዓላማችን ነው።
ትውልዱን ማሻገር አለብን። ቀርቷል። እዚህ ጋር ወገኖቼ ቀርቷል። ከሀገር ፍቅር ቀርቷል። ከቤተ ክርስቲያን ፍቅር ቀርቷል። ከፈሪሃ እግዚአብሔር ቀርቷል። ቤተሰብን ከማክበር ቀርቷል። ትውልድን ማሻገር አለብን። አይሰሙም ነው የምንለው፣ እኛ አንናገርም። ባልተነገረበት እንዴት ይሰማል? ወገኖቼ ትውልድን ማሻገር አለብን። አለበዚያ ትውልዳችን የሞት ልጅ ነው የሚሆነው። በራሱ የሚሞት ትውልድ የለም። ወላጆቹ የገደሉት ትውልድ ነው የሚሞተው። ትውልድን ማሻገር አለብን ወገኖቼ። ብዙ ሙስሊሞች በሰለጠነው ዓለም በድሎት እየኖሩ ልጆቻቸውን ስለ ሃይማኖት፣ ስለ አክራሪነት ስለሚነግሯቸው ልጆቹ መቼ ነው ሶሪያ ሄጄ የምዋጋው ይላሉ። ለሞት እያስጨከኑ እኛ ለመኖር አላስጨከንም ወገኖቼ። ገና ከልጅነቱ 1 ዓመት ሲሆኑ ለ1 ዓመት የሚሆን ቆብ ያደርግለታል። 2 ዓመት ሲሆኑ እንደ ሰፋ ይልለታል፣ አይለየውም። ስግደት ሲወጣ ልጁ ባይሰግድም እየተመታ እንቅፋት እየመታው እየጎተተ ይወስደዋል። ሃይማኖታችሁን አሳውቁ ለልጆቻችሁ። እግዚአብሔር ጋር ያስቀመጣችሁት ብቻ ነው ለእናንተ የሚተርፈው። አለበዚያ ለራሱም ለሀገሩም ለእናንተም ሳይሆን ይቀራል። ወደ እግዚአብሔር ቤት ይምጡ ሲባል ዛሬ ብዙ ነው ምክንያቱ ወገኖች፣ ብዙ ነው። አዎ ለትምህርታቸው እንደምትጨነቁት ለነፍሳቸውም ተጨነቁ። የወለዳችሁት ስጋቸውን ብቻ አይደለም ነፍሳቸውንም ነው። ልጅን ስለ ሃይማኖት አለማስተማር ያስጠይቃል፣ ያስጠይቃል ወገኖቼ። ለሆዳቸው እንጀራ አቅርባችሁ ነፍሳቸውን ችላ ካላችሁ ግማሽ ማንነታቸውን ነው የደገፋችሁት። ይሄ ብቻ አይደለም፣ ዳርቻችንን ማወቅ አለብን። እግዚአብሔር አምላክ ለእስራኤል ዳርቻቸውን ከዚያ እስከ ኤፍራጥስ ወንዝ፣ ከዚህ እስከ ሲና ምድረ በዳ፣ ከላይ እስከ ሊባኖስ አሳወቃቸው። የኛ የህይወት ግባችን ምንድን ነው? መሰፈር አለበት። ብዙ ሰው መንገድ ላይ ይቀራል ወገኖቼ። በትንሹ እየረካ እችን ሲያገኝ ይቀራል፣ ያችን ነገር ሲጨብጥ ይቀራል። ወገኖቼ ወደ እግዚአብሔር ቤት የምንመጣው በፈረንጅ ሀገር ለመሄድ ከሆነ ባትመጡም እዛው መሙላት ነው። አትድከሙ። ወደ እግዚአብሔር ቤት የምንመጣው ለጥሩ ትዳርና ባልን ወይም ሚስትንም ለማስፈራሪያ ከሆነ አትድከሙ ወገኖቼ። ሰው በመፍራት አይለወጥም። እንዲፈራ ያቆርቡታል፣ ይደፍራል። እንደው እንዲፈራ ትቆርባለች፣ ትደፍራለች። እንደው እግዚአብሔርን ለእግዚአብሔር ፈልጉት። ከዚያ በኋላ እሱ የወደደውን ይስጣችሁ፣ የወደደውን ይስፈርላችሁ። እግዚአብሔር ታማኝ ነው።
አሜን።
ለራሳችሁ ብትሰፍሩ በዚች እጁ የምትሰፍሩት በእጁ ቢሰፍርላችሁ ይሻላል ወገኖቼ፣ በእጁ ቢሰፍርላችሁ ይሻላል። ሰውም አይስፈርላችሁ፣ የሚሰፍረው በዛች እጁ ነው፣ በእናንተ እጅ ነው የሚሰፍረው። እግዚአብሔር በእጁ ይስፈርላችሁ። ይሄ ብቻ አይደለም፣ የጥንቱ ጌታ ዛሬም አለ። የሙሴ አምላክ የኢያሱም አምላክ ነው። ያ አምላክ ዛሬም አለ ወገኖቼ። እግዚአብሔር እንደሌለ ሆነን ነው የምንጨነቀው። እግዚአብሔር እንደሌለ ሆነን ነው የምንሰጋው ወገኖቼ። እግዚአብሔር እንኳን ከተፎከረ ከተወረወረ ያድናል እኮ። የጥንቱ እግዚአብሔር ዛሬም አለ ወገኖቼ። ከበረገጋችሁለት የማያስበረግግ የለም። ሕፃኑ እንኳን ድንግጥ ካላችሁ ሁልጊዜ ያስፈራራችኋል። ሁልጊዜ ሊያስደነግጣችሁ ሲደነግጡለት የማይወድ የለም፣ የማይወድ የለም። የጥንቱ ጌታ ግን ዛሬም ሕያው ነው። እግዚአብሔር ይመስገን። ይሄ ብቻ አይደለም፣ ጽናት የማሸነፍ ምስጢር ነው። ሁል ጊዜ በስፍራችሁ ላይ ሁኑ። ሁል ጊዜ ብዙ ሰዎች ለመጸለይ እሞክራለሁ ግን ይጠፋኛል፣ እንደው በእግዚአብሔር ፊት ወድቄ እንዲሁ ነው የምነሳው። ግድ የለም ጸሎት ቦታችሁ ላይ ተኙ። እግዚአብሔር ያስባችኋል። ሁል ጊዜ በቦታችሁ ሁኑ። ሁል ጊዜ አንድ መልክ የምንይዘው ሰማይ ስንሄድ ነው።
እስከዛ ፈረቃው ያሰቃየናል። ፈረቃውን መታገስም ሰማዕትነት ነው። እግዚአብሔር ይመስገን። ፈረቃውን መታገስም ከድካም እንደገና ማገገምም እሱም ሰማዕትነት ነው። ሰማዕትነት አይቀርም፣ እንደ ዘመኑ ነው። ይህ ብቻ አይደለም፣ እንደ ቃሉ መኖር፣ የእግዚአብሔርን ቃል ዕለት ዕለት መታጠቅ፣ በቃላችን ማጥናት፣ ማሰላሰል፣ ይሄ የድሉ ምስጢር ነው። እግዚአብሔር ይመስገን። የጌታን ቃል ልጥቀስላችሁ። ሉቃስ 9 ላይ የተናገረው ቁጥር 62 ገደማ ላይ እርፍ ይዞ ወደ ኋላ የሚመለስ ይላል። ላንብበው ክፍሉ ነው። ሉቃስ ምዕራፍ 9 እንዲህ ይላል። የሉቃስ ወንጌል ምዕራፍ 9 ቁጥር 62 ልክ ነኝ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም ይላል። እርፍ ታውቃላችሁ፣ ገበሬው የሚያርስበት እጀታው የሚጨብጠው ነው። እርፍ ወደፊት እስከሄዳችሁ ድረስ ቀላል ነው። በሬው ይጎትታል፣ ስለቱ ደግሞ መሬቱን እየሰቀሰቀ መንገድ ይሰጠዋል። ወደ ኋላ ስትስቡት ግን እርፉ ሸክም ይሆናል። ክርስትና ወደፊት እስከሄድን ቀላል ነው። አገልግሎት ሁልጊዜ እስካገለገልን ቀላል ነው። ወደ ኋላ ስንል ግን ሸክም ይሆናል። መጸለይ ሸክም ይሆናል። ማገልገል ሸክም ይሆናል። ማፍቀር ሸክም ይሆናል። ቸርነት ሸክም ይሆናል። ወደፊት ወደ ቀኝም ወደ ግራም አትበል። እግዚአብሔር በቤቱ በአደባባዩ ያጽናን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። የቸርነት ንጉሥ፣ የምህረት ጌታ፣ በይቅርታ ባለጠጋ የተባልክ አንተን እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስለ በጎ በረከት ከፍለን ስለማንጨርሰው ስለ ብዙ ስጦታ ተመስገን። እንደ ቸርነት ባሪያዎችህን ደግሞ አጽናን። አምላክ ሆይ እንደ አባቶቻችን እንደ ቅዱሳኑ፣ እንደ ሰማዕታቱ፣ እንደ ደናግሉ፣ እንደ መነኮሳቱ ዓለምን እንደናቁት ዘውድ አስቀምጠው እንደመነኑት እንደከበሩት አባቶቻችን ጌታ ሆይ ዓለም ከኋላዬ ክርስቶስ ከፊቴ እንድንል ጸጋህን አብዛለን። ሁሉን የምትይዝ ጌታ ሆይ ፍቅርህ በልቦናችን ሞልቶ ይትረፍረፍ። ሁሉን የምትይዝ ጌታ ሆይ ተሻግረን ይህንን ትውልድ የምናሻግር አድርገን ኃይልህን ጸጋህን አልብሰን በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።